መድፈኞቹ ከካራባኦ ካፕ ወጥተዋል። ነገር ግን መሸነፋቸው ብቻ ሳይሆን የማርቲኔሊ ጉዳት እስከ መቼ እንደሆነ ድረስ አልታወቀም። ስለዚህ የምንነግራችሁ ይኖረናል። የሊቨርፑሉ ተጫዋቾች ውስጥ አንዱ የሆነው ትሬንት አሌክሳንደር አርኖልድ ስለ ጉዳቱ አሳሳቢነቱ ያን ያክል እንዳልሆነና በቅርቡ እንደሚመለስ ይጠበቃል። ሊቨርፑል ዛሬ በካራባኦ ካፕ ጨዋታ የሚጠበቅ ጨዋታ አላቸው። ከቶተንሃም ጋር የሚጫወቱ ይሆናል። ሌላኛው መረጃችን የሚሆነው ኮስታስ ሲሚካስ ስለ ጋክፖ የሰጠው አስተያየት አለን። ውድ አድማጮቻችን፣ ሊቨርፑል ከመጋረጃ ጀርባ ስለ ሳላ ኮንትራት ምን እያደረገ ነው የሚለውን እነግራችኋለን። ወደ ቸልሲ ቤት ሄደን የተጫዋቾቹ ጉዳት መቼ ይመለሳሉ የሚለውንም እናደርሷችኋለን። አርሰናል ቤት፣ ማንቸስተር ዩናይትድ ቤትም የተለያዩ መረጃዎች ይኖሩናል። በተለይ ማንቸስተር ዩናይትድ ሩበን አሞሪም እና ሌኒ ዮሮ የተነጋገሩበትና ስለ ሌኒ ዮሮ፣ ስለ ሩበን አሞሪም ያወራቸው አዳዲስ ሀሳቦች አሉ፣ የምንነግራችሁ ይኖረናል። ምን አለ ሌኒ ዮሮ ስንል በጣም ዲሲፕሊን የሚወድ፣ ጠንክሮ በ training ኦች ላይ የሚያሰራ፣ ጉድለትህን እንኳን ትዕግስት ኑሮት ለብዙ ጊዜ ቁጭ ብሎ የሚያስረዳ አይነት አሰልጣኝ ነው። እኔ በጣም ተመችቶኛል። ለውጦችን በቅርቡ እናመጣለን በማለት አስተያየቱን ሰጥቷል። ከሪዮ ፈርዲናንድ ጋር ባደረገ ቆይታ። ውድ አድማጮቻችን፣ ይህ ያያ ስፖርት ነው። Like፣ share፣ comment፣ subscribe ማድረጋችሁን አትርሱ። የእናንተ like፣ share፣ comment፣ subscribe ብዙዎቹ ጋር እንድንደርስ ያግዘናል። የመጀመሪያው መረጃችን የሚሆነው እንግዲህ ቸልሲ እና የተጫዋቾቹ ጉዳት እንግዲህ አሳሳቢ እንደሆነ እንደቀጠለ ነው። ነገር ግን በመጨረሻው ጨዋታ በጥሩ performance ዌስትሃም ባሸነፉበት ጃክሰን እና እንዲሁም ደግሞ ማርክ ጉይ በጨዋታው ላይ ጉዳት ያጋጠማቸው ይመስሉ ነበር። ኤንዞ ማሬስካ ግን ሁለቱም ያን ያክል ጠንከር ያለ ጉዳት እንዳላጋጠማቸው እና ለቀጣዩ ጨዋታ ዝግጁ እንደሚሆኑ ይጠበቃል። ሌላኛው ቸልሲ ቤት እንግዲህ በጉዳት እየተቸገረ የሚገኘው ሮሜዮ ላቪያ ነው። ላቪያ አሁን በቅርቡ የሚመለስ አይሆንም። እስከ መቼ እንደሚመለስም አልታወቅም። ነገር ግን ያው የጡንቻ መሸማቀቅ ወይም ደግሞ ስትራፖ የምንለው አይነት ችግር ስላጋጠመው ይህ ደግሞ መቼ እንደሚመለስ ራሱ አይታወቅም። ስለዚህ ይህ በቅርቡ ኤንዞ ማሬስካ ማስተያየት የሚሰጡበት ይሆናል። ቤኔቶ ባዲያሽልን በሚመለከት እንግዲህ ለብራይተኑ ጨዋታ ወይም በቀጣይ ጨዋታዎች የመድረሱ እድል ሰፊ ነው። ጃኦ ፌሊክስ ትናንት እንግዲህ ከቸልሲ በውሰት ወደ ኤሲሚላን ካቀና በኋላ ኤሲሚላን 3-1 ሮማን በኮፓ ኢታሊያ ባሸነፈበት ጨዋታ ላይ እንግዲህ ሶስተኛውን ጎል አስቆጥሯል። በአዲስ ቡድኑ የመጀመሪያ ጎሉን አስቆጥሯል። በቸልሲም እንግዲህ በተመለሰበት ጨዋታ እንደምታስታውሱት ነው ወልቭስ ላይ 6-3 ቸልሲ ሲያሸንፍ ጎል ማስቆጠር የሚታወስ ነው። እንዴት በወጥነት ጥሩ ብቃቱን ያሳይና ቸልሲ መሸጥ ይችላል ወይ ይህንን ተጫዋች የሚጠበቅ ነው የሚሆነው። አድማጮቻችን፣ እዚህ ጋር ትልቁ በእናንተም ጥያቄ መሰረት የፎፋና ጉዳት ጉዳይ ነው። ፎፋና የሚመለስበት ጊዜ ግልጽ አይደለም። ነገር ግን ባለፉት 2 ቀናቶች ጥሩ መሻሻል እንዳሳየና በቅርቡ ይመለሳል ተብሎ ይጠበቃል። ነገር ግን መጀመሪያ እንደተፈራው ከውድድር ዓመቱ ውጭ ያለመሆን እድልም እንዳለው የሚጠበቅ ነው የሚሆነው። የሚካኤሎ ሙድሪክ የሁለተኛ ምርመራ ውጤት እስካሁን ድረስ አልመጣም። ያ እንግዲህ ትንሽ አስቸጋሪ የሚያደርገው ነው። እየተጠበቀ ይገኛል። ጤና ምርመራውን አድርጓል። ውጤቱ በቅርቡ ሰምቶ እንግዲህ ይህ ተጫዋች በቸልሲ ቡድን ውስጥ የመካተትና ያለመካተት ጉዳዩን የሚወሰን ይሆናል። የአርኔ ስሎቱ ሊቨርፑል በጥሩ performance በጥሩ ብቃት ጊዜውን እያሳለፈ ይገኛል። እንግዲህ በአንፊልድ ጥሩ ሁኔታዎች፣ ጥሩ ድባቦች አሉ። እንግዲህ አንዱ የሆነው ግን የተጫዋቾች የኮንትራት ጉዳይ ነው። የሞሐመድ ሳላህ፣ የትሬንት አሌክሳንደር አርኖልድ እና የቨርጂል ቫንዳይክ ኮንትራት ሪያል ማድሪድ አሁንም ጥረቶችን እያደረገ ነው። ዛሬ አስ ይዞት በወጣው መረጃ መሰረት ከወደ ስፔን ማለት ነው ይህ ተጫዋች 90 ፐርሰንቱን ወደ ሪያል ማድሪድ ለመሄድ ወስኗል ይላል። ነገር ግን መረጃዎቹ ከአንፊልድ የሚወጡ መረጃዎች እንደሚያሳዩት ደግሞ ከሆነ ሊቨርፑል የመጨረሻ የሚለውን ኮንትራት ለዚህ ተጫዋች ለማቅረብ ጥረቶችን ማድረጋቸው የሚታወስ ነው። ከዚህ በፊት በህዳር ጥያቄ አቅርበው ነበር። ያንን ጥያቄ ውድቅ አድርጎታል። አሁን ሌላ ጥያቄ ለማቅረብ እያሰቡ ነው የሚል ነው። ትሬንት አሌክሳንደር አርኖልድ እንግዲህ በ2005 ሊቨርፑል በነ ስቲቨን ጄራርድ የተመራ የኢስታንቡሉን ድል ሲያመጣ በሊቨርፑል ከተማ በታዳጊ እድሜው ያየ ነበር ነው። ከዛ ውጭ ግን ሊቨርፑል መልሶ ቻምፒዮንስ ሊጉን ሲያሸንፍ ደግሞ በ2019 ዋንጫውን ካነሱ ተጫዋቾች ውስጥ አንዱ ነበር። ይህ ተጫዋች እንግዲህ በሊቨርፑል አካባቢ ያደገ ተጫዋች ነው። ከዚህ በፊት ሊቨርፑልን እንግዲህ ጥለው የሄዱት የሚታወቁት እነ ስቲቨን ማከመን፣ ማይክል ኦወን የሚታወሱ ናቸው። ስለዚህ ይህ ተጫዋችስ አሁንም ሊቨርፑልን ይከዳል ወይ፣ ወደ ሪያል ማድሪድስ ያቀናል ወይ? እንግዲህ የሚጠበቅ ነው የሚሆነው። የመጨረሻ ውሳኔ እሱ ነው የሚሆነው። ነገር ግን እንደ ስቲቨን ጀራርድም legend ሆኖ በዚህ ቡድን ውስጥ የመቆየት እድል ሊኖረው ይችላል። አርኔ ስሎት እኛ የምንጫወተው ለአራቱ ዋንጫ ነው፣ አራቱንም ዋንጫ የማሸነፍ አቅም አለን በማለት አስተያየታቸውን ሰጥተዋል። አሌክስ ማካሊስተር እንግዲህ አስገራሚ አስተያየቱን ሰጥቷል። በጣም የሚገርም ነው። እኔ እዚህ ለመፈረሜ የርገን ክሎፕ ብቻ አይደሉም ለዚህ ምክንያት፣ ሌሎች ምክንያቶችም ነበሩ። ከየርገን ክሎፕ ውጭ ከዛ በፊት የነበሩት sporting director ለዚህ ሚና ውለታ ውለውልኛል ብለዋል። እንግዲህ በዘንድሮ በክረምቱ የዝውውር መስኮት ብዙ ዝውውርን ያላደረጉት ሊቨርፑሎች ማማርዳሽቪሊን እና ፍሬድሪኮ ኬዛን ብቻ ነበር ያስፈረሙት። ባለፈው ክረምት ግን አሌክስ ማካሊስተር፣ ሶቦዝላይ፣ ኤንዶና ግራቨንበርግን በአማካይ በኩል አስፈርመዋል። ያኔ ሲያስፈርሙ ማካሊስተርን እንደ ስርቆት ያክል ነው። እንግዲህ ማካሊስተር በአሁኑ እስከ 100 እስከ 120 ሚሊዮን ፓውንድ ማውጣት የሚችል ምርጥ አማካይ ተጫዋች እንደሆነ ይታያል። ነገር ግን ያኔ በ35 ሚሊዮን ፓውንድ ብቻ ሲያመጡት በጣም የሚደነቅ የሊቨርፑል የተለመደ አይነት ስራዎች ይታዩ ነበር። በጊዜው sporting director ወይም ደግሞ በጊዜው የ sporting director ነት ሚናውን ሸፍኖ እየተሰራ የነበረው ጁሊያን ዋርድ ነው። እንግዲህ የርገን ክሎፕ ጋር ተነጋግረው ይህንን ተጫዋች ለማስፈረም ጥረት ነው ያደረጉት። በሰኔ ወር ጁሊያን ዋርድ ከመልቀቁ በፊት ነበር ከዚህ ተጫዋች ጋር የተስማሙት። ሊቨርፑል እዚህ ላይ ጠንካራ ስራን ሰርቶ ነበር። ነገር ግን ጁሊያን ዋርድ በክረምቱ አልቀጠለም ነበር። ጁሊያን ዋርድ መልቀቁን ተከትሎ ጆርጅ ሽሚድላይ መጡ። ጆርጅ ሽሚድላይ ጋር የርገን ክሎፕ አሁንም ጥሩ ጥሩ ተጫዋቾችን አስፈርመዋል። በወቅቱ ሶቦዝላይ፣ ኤንዶ፣ ሪያን ግራቨንበርግን ጥሩ የሚባል ፊርማዎችም እንደነበሩ የሚታወቅ ነው። ሊቨርፑል ጠንካራ የሆነ የዝውውር ስትራቴጂ ያኔ ስለሰራ አሁን እነዚህን ተጫዋቾች በስነስርዓት እየተጠቀመ ይገኛል። ሪያን ግራቨንበርግ አሁን በአማካኝ በኩል ብዙ ቦታዎችን መሸፈን የሚችል ተጫዋች ሆኖ ይታያል። ማካሊስተር ምንም ጥያቄ የለውም። በስድስትም በስምንትም እየተጫወተ ይገኛል። ሶቦዝላይ በምርጥ ብቃት ከአርቢ ላይፕዚግ ካመጡት በኋላ ጥሩ እየሰራ ነው የሚገኘው። ኤንዶ ቦታዎችን ባጡ ቁጥር፣ በተቸገሩ ቁጥር ሁሉ የሚሸፍን ተጫዋች ሆኖ ታዩታላችሁ። የርገን ክሎፕ መልቀቃቸውን ተከትሎ ማይክል ኤድዋርድስ ወደ ሊቨርፑል ቡድን ሲመለስ የተሻለ ቦታዎችን የሚሸፍን ምልመላ staff ኦችን ሲያመጣ አንዱ እንግዲህ ያደርገው ጁሊያን ዋርድን መልሶ አምጦታል። ከዚህ በፊት ይህንን ተጫዋች ያስፈረመውን ማለት ነው። ከዛ ውጭ ደግሞ ሪቻርድ ሂውስም ከበርንማውዝ ማምጣቱ የሚታወስ ነው። በአጠቃላይ ሊቨርፑል ይህንን ጥንካሬያቸውን መቀጠል ይጠበቅባቸዋል። በጊዜው የዓለም ዋንጫን በማሸነፌ በትልልቅ ቡድኖች ይፈለግ ነበር። ነገር ግን የሊቨርፑል አሰልጣኝ የነበሩት የርገን ክሎፕ በእኔ ላይ እምነት ነበራቸው። የሊቨርፑል ጠቅላላ ሙሉ ቡድን staff ኡ ከዛ ውጭ ጁሊያን ዋርድን ጨምሮ እኔ ይህንን ቡድን እንድመርጥ ምክንያት ነበሩ በማለት አስተያየታቸውን ሰጥተዋል። ከዛ ውጭ እንግዲህ የአርኖልድ ጉዳይ ነው እንግዲህ የሚወራው፣ በኮንትራቱ ጉዳይ አሳሳቢ እንደሆነ እንደቀጠለ ነው። ሌላኛው በኮንትራት ጉዳይ አሁንም ክርክር ውስጥ ያለው ሞሐመድ ሳላህ ነው። የሳላህ የኮንትራት ጉዳይ እንግዲህ የደሞዙ ሁኔታ በጣም አሳሳቢ ሆኗል። ኤፍኤስጂዎች ሌላ ጥያቄ ለማቅረብ እና ደሞዙን ለማሻሻል ፍላጎት የላቸውም። ያ እንግዲህ አሳሳቢ ሆኗል። ሳላህ፣ ቨርጅል ቫንዳይክ ኮንትራታቸውን ያራዝማሉ የሚሉ መረጃዎችን እኛም በዚህ ፕሮግራማችን አቀርበንላችሁ ነበር። ያ ግን ልክ አይደለም የሚሉ የግብፅ ሚዲያዎች ወጥተዋል። ውሸት ነው። ሳላህ እስካሁን ድረስ አልተስማማም። ሳላህም በግልጽ ወጥቶ ይህንን ተናግሯል። በተለይ ከሳውዲ አረቢያ የሚመጣው የአልሃሊ ከባድ የሆኑ ጥያቄዎችን እያቀረቡለት ይገኛሉ። በተለይ ኔይማርን ቦታ እንዲሸፍን ይፈልጋሉ። ያንን ያደርጋሉ፣ የሚጠበቅ ነው የሚሆነው። ኮስታስ ሲሚካስ በጣም በየርገን ክሎፕ ስር ብዙ ጨዋታ እድልን ያላገኘው፣ በአርኔ ስሎት ስር ግን በጣም ብዙ እድሎችን እያገኘ ይገኛል። ስለ አርኔ ስሎት የሰጠው አስተያየት በጣም አስገራሚ ሆኖ አግኝቼዋለሁ። ምን አለ ስለ አርኔ ስሎት? በጣም እንግዲህ ለእኛ ለማውራት፣ ለመናገር፣ እያንዳንዱን ተጫዋች ለማሻሻል፣ ከዛ ውጭ እድሎችን ለመስጠት የሚፈልግ አሰልጣኝ ነው። በዛ ደስ እሰኛለሁ በማለት አስተያየቱን ሰጥቷል። ከዛ ውጭ ደግሞ ስለ ኮዲ ጋክፖምም ከኮዲ ጋክፖም ጋር በመስመሮች በመሰለፍም ስላለው ብቃት ተጠይቆ ነበር። በጣም ጠንካራ ነው። ኮዲ ጋክፖም ፈጣን ነው፣ ሁሉ ነገር ያለው ነው። ብዙ ጎሎችን ማስቆጠር ደግሞ በቅርቡ የሚጀምር ይሆናል። ከአምና የውድድር ዓመት አንጻር ዘንድሮ የተሻለ ብቃቱን እያሳየ ነው። ነገር ግን ከዚህ በላይ ደግሞ አቅም እንዳለው እናምናለን በማለት አስተያየቱን ሰጥቷል። ሌላኛው መረጃ የሚሆነው የማንቸስተር ዩናይትድ ቤት ነው። እንግዲህ የምናውቀው ነው። ማንቸስተር ዩናይትድ ቤት እንግዲህ አንዳንድ ከጣሊያን የሚወጡ መረጃዎች እንደሚያሳዩት ከሆነ ጆሹዋ ዘርክዚ በጥር የዝውውር መስኮት ማንቸስተር ዩናይትድን ለመልቀቅ እንዳልፈለገና በማንቸስተር ዩናይትድ ቤት መቆየት እንደሚያስብ፣ ከዛ ውጭ በዚሁ በማንቸስተር ዩናይትድ ቤትም ራሱን አሳይቶ ወደ ጥሩ ብቃቱ እንደሚመለስ እምነት አለው። ይህ ተጫዋች እንግዲህ ሩበን አሞሪምም ይህንን ተጫዋች ለማሻሻል ጥረቶችን እንደሚያደርጉና በጠንካራ ሰራተኝነቱ በሱ እምነት እንዳላቸው አስተያየታቸውን ሰጥተዋል። ፓትሪክ ዶርጉ በቀጣይ የኤፍኤ ካፑ ጨዋታ ላይ እንግዲህ ለማንቸስተር ዩናይትድ የመጀመሪያ ጨዋታውን የሚያደርግ ይሆናል። የሊቼው እንግዲህ sporting director ወይም እንደ መሪ ሆኖ የሚያገለግሉ ሰው ስለ ዶርጉ አስተያየታቸውን ሰጥተው ነበር። ምንድን ነው ያሉት? ይህ ተጫዋች ከማንቸስተር ዩናይትድ የቀረበለትን ጥያቄ እኛ በክረምት የዝውውር መስኮት እንዲለቅ ነበር የምንፈልገው፣ ነገር ግን እምቢ የማንለው ነው። ማንቸስተር ዩናይትዶች የመጡበት መንገድ አስፈሪ ነበር። ይህንን ተጫዋች የግድ እንግዲህ ሀሳቡና እንዲሁም ደግሞ ፍላጎቱ እንዲደርስለት እንፈልግ ነበር። ስለዚህ ያንን ደግፈነዋል በማለት አስተያየታቸውን ሰጥተዋል። ዶርጉ የመጀመሪያ ጨዋታ ማንቸስተር ዩናይትድ የቀድሞ አሰልጣኛቸው የሆነውን በኪንግ ፓወር ሌስተር ሲቲን የሚገጥሙ ይሆናል። ሩድ ቫን ኒስተልሮይ ማንቸስተር ዩናይትድን በአሰልጣኝነት ታሪኩ ለመጀመሪያ ጊዜ የሚገጥም ይሆናል። ሌላኛው የሚሆነው የሌኒ ዩሮ ሁኔታ ነው። ሌኒ ዮሮ እንግዲህ ይህ ተጫዋች ከሊል ከፈረመ ጀምሮ በማንቸስተር ዩናይትድ ቤት ጥሩ ሚና ይኖረዋል ተብሎ ይጠበቃል። ጉዳቶች አስተናገደ። በተለይ በቅድመ ውድድር ጨዋታ ላይ በአርሰናሉ ጨዋታ የጉዳት ካጋጠመው በኋላ ተቸግሮ እንደነበር የምታስታውሱት ነው። ያንን በኋላ ግን ከጉዳት አገግሞ ሩበን አሞሪም ከመጡ በኋላ የመሰለፍ እድል እየሰጠው ይገኛል። ሩበን አሞሪም ለታዳጊዎች በጣም ጥሩ አሰልጣኝ ነው። የሚሰጠው ዲሲፕሊን ሁኔታውን በጣም ነው የምወደው። ነገሮችን በስነ ስርዓት ለማከናወን ጥረቶችን ያደርጋል። ከዛ ውጭ በስልጠና ላይ ጠንካራ አሰልጣኝ ነው። በስልጠናዎች ደግሞ ደካማ ሁኔታዎች ሲመጡ ወይም ደግሞ ደካማ ብቃት ሲኖርህ በግልጽ እያንዳንዱን ሁኔታ እንድታሻሽል የሚነግር ነው። ጥሩ ንግግር ያለው ወይም ደግሞ ጥሩ communication ከተጫዋቾቹ ጋር አለው። ያንን ደግሞ ይበል የሚያሰኝ ነው በማለት አስተያየቱን ሰጥቷል። እንግዲህ ቀጣይ ጨዋታዎች በተለይ የሊሳንድሮ ማርቲኔዝን መጎዳት ተከትሎ ሌኒ ዮሮ፣ ማቲያስ ደሊትን እና ሃሪ ማጓየርን በማንቸስተር ዩናይትድ ተከላካይ መስመር ላይ የሚጠበቅ ነው የሚሆነው። ምን ያክል እንግዲህ ማንቸስተር ዩናይትድ በኤፍኤ ካፑ ጠንከር ብሎ መንቀሳቀስን የሚፈልጉ ይሆናል። ምክንያቱም ማንቸስተር ዩናይትድ በዚህ ሁኔታ ውስጥ ጥሩ ብቃታቸውን አሳይተው ቀጣይ ለሚመጡ ጨዋታዎች የራሳቸውና performance ኣቸውን ማሻሻል በኤፍኤ ካፑ ስኬታማ መሆን የሚችሉ ከሆነ በ at least የፕሪሚየር ሊጉን ጊዜያቶች እንዲያሳልፉ እድሎችን የሚሰጣቸው ይሆናል። ሌላኛው የማርቲኔሊ እና የአርሰናልን የሚመለከት መረጃዎች ናቸው። እንግዲህ ማርቲኔሊ ትናንት በጉዳት እንደወጣ የሚታወስ ነው። የጡንቻ መሸማቀቅ ነው። ይህ እንግዲህ አሳሳቢ ነው ለአርሰናል፣ በተለይ በአጥቂ መስመር ላይ ችግር ላለበት ቡድን ማርቲኔሊ ማጣት ደግሞ ሌላኛው አሳሳቢ ጉዳይ ነው። ኢታን ንዋኔሪ ለጊዜው ቦታውን የሚሸፍን ይሆናል። በተለይ በሁለተኛው አጋማሽ ጥሩ እንቅስቃሴዎችን አድርጓል። በእኔ እይታ ኢታን ንዋኔሪ ተጫዋቾችን ለማለፍ የሆነ ነገር ለማድረግ የሚሞክረው ተጫዋች በግልጽ ኢታን ንዋኔሪ እንደነበር ያሳያል። Shoot እንዳይመታ የኒውካስትል ተጫዋቾች በጣም ፈርተውት ለሁለትና ለሶስት ሽፋን ሲሰጡ በሱ በኩል ይታይ ነበር። ይህ ይበል የሚያሳይ ነው። በቀጣይ እንግዲህ አርሰናል ከ10 ቀናት በኋላ በኤፍኤ ካፑ ጨዋታ ስለሌለው ሌስተር ሲቲን በኪንግ ፓወር ሂዶ የሚገጥም ይሆናል። በዛ ጨዋታ ላይ የሚመለሱ ነው የሚሆኑ። ቅዳሜ 9 ሰዓት ተኩል የዚህኛው ሳምንት ሳይሆን የሚመጣው 2 ሳምንት የሚጠበቅ ነው የሚሆኑ። ጠንካራ ቡድንም በአርሰናል በኩል በፕሪሚየር ሊጉና በቻምፒዮንስ ሊጉ የሚጠበቅ ይሆናል። ይህ ቡድን እንግዲህ አሁን ስለ ዝውውር ማውራት የሚጠበቅብን አይመስለኝም። ምክንያቱም በዝውውሩ ላይ ጠንከር ብሎ ተሳትፎ ቢሆን ኑሮ የተከላካይ ጉዳቶችን የሽፋን የሚሰጥ ብዙ ተጫዋቾችን ማሻሻል የሚችሉበት ነበር። እንደ ቡድን አርሰናል ምን ምን አይነት ችግሮች አሉበት ብሎ ለመናገር ለማንም ሰው ግልጽ እንደሆነ የሚታወቅ ነው። እንግዲህ ሚኬል አርቴታ ከውስጣዊ መፍትሄዎችን የሚፈልግ ይሆናል ተብሎ የሚጠበቅ ነው የሚሆነው። በምን አይነት ማጥቃትና መከላከል ስልት ራሱን አቀናጅቶ ይመጣል አርሰናል የሚጠበቅ ይሆናል። አሁን በማጥቃት በኩል ያሉት ተጫዋቾች በጣም በቁጥራቸው አንሰው ይገኛሉ። እንግዲህ ተቀያሪ ወንበር ላይ አንድ ተጫዋች ራሂም ስተርሊንግ ሊኖር ይችላል። ንዋሪ፣ ሃቨርትዝ እና ሊያንድሮ ትሮሳርድ እዚህ መስመር ላይ የሚጫወቱ ይሆናል። ከዛ ውጭ ግን ሌሎች ተጫዋቾችንም መጠቀም ይችላል ወይ ትልቁ አስፈላጊ ሁኔታ ነው የሚሆነው። Maybe የራሂም ስተርሊንግ እንግዲህ በሶስቱ ቦታዎችም እየተቀየረ እየገባ ልናየው እንችላለን። ሃቨርትዝን ሊያሳረፍ፣ ከዛ ውጭ ንዋሪን እና እንዲሁም ደግሞ ትሮሳርድንም እያገዘ ሊጫወት የሚችልበት እድል ይኖራል። እንግዲህ ራሂም ስተርሊንግ እሱ ራሱ በራሱ ምርጥ ብቃቱ ላይ እንዳልሆነ የሚታይ ነው። እንግዲህ መድፈኞቹ በቀጣይ ላሉባቸው ጨዋታዎች ወደ ዱባይ የሚያቀኑ ይሆናል። በዱባይ ጠንከር ያለ ቅድመ ውድድር የሚመስል ያክል ራሳቸውን ባትሪያቸውን full አድርገው መመለስ ግድ ይላቸዋል። ያንን ማሻሻል የሚችሉ ከሆነ በውድድር ዓመቱ ላይ ቀሪው ጨዋታዎችን በማሸነፍ ከሊቨርፑል ጋር መፎካከር፣ በቻምፒዮንስ ሊጉ ጠንካራ እንቅስቃሴ ማድረግ የሚያስፈልጋቸው ነው የሚሆነው። ውድ አድማጮቻችን፣ ይህ ያያ ስፖርት ነው። Like፣ share፣ comment፣ subscribe ማድረጋችሁን አትርሱ። በአርሰናል በኩል ግን አንድ መረጃ ልጨምርላችሁና እንለያዩ። ውድ አድማጮቻችን፣ አንድ እዚህ ጋር መታየት ያለበት የቤን ዋይት ወደ ውድድር የሚመለስ ይሆናል። ይህ እንግዲህ ለአርሰናል ጥሩ ሂደትን የሚያመጣ ይሆናል። Maybe እንግዲህ ሚኬል አርቴታ ማጥቃቱን ለማጠናከር ሲል ወደ 3-4-3 በሚመስል ሁኔታ ዚንቼንኮን ወይም ደግሞ ሌላኛው ነው ኬረን ቴረኒን በመስመሮች መካከል ለመጠቀም ሊያስብ ይችላል። ካላፊዮሪም በዛ መስመር ላይ መሰለፍ የሚችል ነው። ስለዚህ ማጥቃቱን የግራውን መስመር ማጥቃት በመስመሮች መካከል ጥሩ የሆኑ ተጫዋቾችን ማሰለፍ የሚችልበት እድል ሊኖር ይችላል። ያ እንግዲህ ለአርሰናል የሚያግዘው ይሆናል። ነገር ግን የቤን ዋይት መመለስ ለሳሊባ በተለይ ሽፋኖችን የሚሰጠው ነው። የአየር ላይ ፍልሚያዎችን እንደዚህ አይነት በተለይ የኒውካስትል አይነት ጨዋታ ሲመጣ ቤን ዋይትን የሚመኝ ይመስለኛል። ቤን ዋይት ምን ይለየዋል ካላችሁኝ እንግዲህ ቲምበር የተሻለ የአንድ ለአንድ ግንኙነት መከላከል ላይ ጥሩ ነው። የአየር ላይ ኳስ መከላከል ላይ ግን ምንም ጥያቄ የለውም ቤን ዋይት ጥሩ ነው። Second ball ኦችን ማሸነፍ ላይ በጣም ጥሩ ተጫዋች ነው። ስለዚህ ያንን የሚሸፍንለት ይሆናል ተብሎ ይታሰባል። ቤን ዋይት ቡድኑን በመሪነት ራሱ ማገልገል የሚችል አይነት ተጫዋች ነው። ስለዚህ የቤን ዋይት መመለስ አስፈላጊ ነው። እንግዲህ መጋቢት ወር ላይ ማለት ነው። ይህ ወር ከተጠናቀቀ በኋላ የመመለስ እድል የሚኖረው ቡካዮ ሳካ ነው። ሳካ ሲመለስ እንግዲህ maybe ማርቲኔሊም አብሮ በዛን ወቅት የሚመለስ ከሆነ scan ይደረግለታል። ዛሬ ምን ያክል በጉዳት እንደሚርቅ እንግዲህ የሚታወቅ ይሆናል። የማርቲኔሊ ግን እንግዲህ የአርሰናል ደጋፊዎች ጸሎት ላይ ናቸው ማለት ይቻላል፣ ብዙ ከሜዳ እንዳይርቅ፣ ምክንያቱም በቀጣይ ላሉባቸው ጨዋታዎች ወሳኝ ከሆኑ ተጫዋቾች ውስጥ አንዱ ነው። ውድ አድማጮቻችን፣ ይህ ያያ ስፖርት ነው። Like፣ share፣ comment፣ subscribe ማድረጋችሁን አትርሱ። የእናንተ like፣ share፣ comment፣ subscribe ብዙዎቹ ጋር እንድንደርስ ያግዘናል።